በዛሬው ቪዲዮ በ25ኛው ሳምንት ስላመጣሁት ውጤት፣ በ26ኛው ሳምንት ላደርጋቸው ስላሰብኳቸው ዝውውሮችና የ table bonus ስላላቸው ማናጀሮች የተወሰነ ነገር እናወራለን። ሰላም guys፣ እንዴት ናችሁ? ሀላል ማህሪ ነኝ። ለቻናሉ አዲስ የሆናችሁ ደግሞ እንግዲህ welcome። እንግዲህ ካመጣሁት ውጤት ስጀምር በ25ኛው double game week 95 ነጥብ ማምጣት ችያለሁ። ይህም ውጤት እንግዲህ ለተከታታይ 5 ሳምንታት green arrow እንዲኖረኝ አድርጓል። በ24ኛው ሳምንትም 150 ነጥብ ማግኘቴ እንግዲህ የበለጠ rank ኤ ከፍ እንዲል አድርጓል። በ25ኛው ሳምንት መጨረሻም እንግዲህ 88 ሺህ overall ላይ መቀመጥ ችያለሁ። በ25ኛው ሳምንት ያደረግኩት ዝውውር እንግዲህ የነበረኝን አንድ ነፃ ዝውውር በመጠቀም 22 ነጥብ ያመጣልኝን ዴቪድ ሞይስን ወደ ኡናይ ኤምሪ መቀየር ነበር። ያው አስቶን ቪላም ባልተጠበቀ ሁኔታ በመጀመሪያ ጨዋታቸው ከኢፕስዊች ጋር በሜዳቸው ነጥብ ጥለዋል። በዛም ጨዋታ ከ assistant manager እንግዲህ ኡናይ ኤምሪ ማለት ነው 4 ነጥብ ብቻ ነበር ማግኘት የቻልኩት። ባልተጠበቀ ሁኔታ ደግሞ ቪላ በሁለተኛው ጨዋታ ሊቨርፑልን ነጥብ አስጥለዋል። በዚህ ምክንያት እንግዲህ ከኤምሪ manager table bonus draw 10 ነጥብ ማግኘት ችያለው። በአጠቃላይም እንግዲህ ከእሱ 14 ነጥብ መሰብሰብ ችያለው ማለት ነው። አርኔ ስሎትም እንግዲህ በሁለቱም ሳምንት በተፎካካሪ assistant manager ኦች ነጥብ ተበልጧል ማለት ነው። አንዳንዴ እንግዲህ risk መውሰድ አሪፍ ነው። ሌላው ጋክፖ ሁለቱም ጨዋታ ላይ መሰለፍ አልቻለም። ከሱም እንግዲህ በዚህ ሁለት double game week ኦች በድምሩ 7 ነጥብ ብቻ ነው ማግኘት የቻልኩት። ሮጀርስም እንግዲህ ባለፉት 7 የጨዋታ ሳምንታት አንድ assist ብቻ ነው ማስመዝገብ የቻለው። በዚህ ሳምንትም እንግዲህ የመጀመሪያ እቅዴ እሱን ማስወጣት ይሆናል ማለት ነው። ከኤምሪ ውጭ እንግዲህ ነጥብ ማምጣት የቻሉት ተጫዋቾች ውድ፣ ሳላና ትሬንት ብቻ ናቸው። ትሬንት የነበረን ሰዎች እንግዲህ በጣም እድለኞች ነበርን ማለት ይቻላል። ሁለቱንም ጨዋታዎች መጫወቱ የመጀመሪያው እድል ሲሆን እንግዲህ እንደገና ደግሞ ከወልቭስ ጋር በነበራቸው ጨዋታ በ63ኛው ደቂቃ የ clean sheet ነጥቡን አስጠብቆ ከተቀየረ በኋላ ሊቨርፑል ጎል፣ ከዛ በኋላ ነው ሊቨርፑል ጎል የተቆጠረበት። ከአስቶን ቪላ ጋር በነበራቸው ጨዋታ ደግሞ ጎል ማስቆጠር ችሏል። እውነት ለመናገር ስሎት ቶሎ ባይቀይረው አሪፍ ነበር ብዬ አስባለሁ። በደንብ ግሎ በነበረበት ሰዓት ነው ተቀይሮ የወጣው። እሱን ቀይሮ የገባውን ብራድሊም ብዙ ሳይቆይ ጉዳት አስተናግዷል። ከዛ ውጭ እንግዲህ ፒክፈርድ 3 ነጥብ፣ ሙኖዝ 1፣ ኬርኬዝ 2፣ በጋክፖ ፋንታ ተቀይሮ የገባው ሮቢንሰን እንግዲህ 2 ነጥብ ከተከላካይ በአጠቃላይ ሳገኝ እንግዲህ ብዙ ነጥብ አገኝባቸዋለሁ ብዬ ያሰብኳቸውም ምቡሞና ፓልመር 3 እና 2 ነጥብ ይዘው ወጥተዋል። ዊሳ የነበራችሁ ሰዎች እንዴት እንደምትቃጠሉ እያሰብኩት ነበር game ኡን እያየው፣ ሁለት ጎል በኦፍሳይድ ተሽሮበታል። እና ደግሞ ብዙ ሰው ጋክፖን ሸጦ ግማሹ ዋትኪንስን ሌላው ዊሳን ነበር ሲገዛ የነበረው። እንግዲህ ዋትኪንስ 7 ነጥብ ይዞ ሲወጣ ዊሳ 2 ነጥብ ብቻ ይዞ ወጥቷል ማለት ነው። ኢሳቅም እንግዲህ ለተከታታይ 2 ሳምንታት ያለምንም return 2 ነጥብ እንደያዘ ወጥቷል። By the way እነዚህን 2 ሳምንታት ከ assistant manager ይልቅ በሳላ triple captaincy risk የወሰዳችሁ ሰዎች በጣም አሪፍ ውሳኔ ነው ያረጋችሁት። እኛም እንግዲህ ባለቀ ሰዓት የ double game week ኡ መጥቶ ነው assistant manager ላይ ሁላችንም ቀልባችን ወደዛ ያረፈው ማለት ነው። Anyways ቀጣይ አሪፉ የ assistant manager chip ን እንግዲህ አሪፍ መጠቀሚያ ጊዜ የሚሆነው ከ31ኛው እስከ 33ኛው ሳምንት ባሉት ሳምንታት ነው። ምክንያቱም ያኔ እንደ ኒውካስልና ክሪስታል ፓላስ አይነት ቡድኖች ልክ እንዳሳለፍነው 24ኛ እና 25ኛ ሳምንት የ double double game week ስለሚኖራቸው ማለት ነው። እንግዲህ እነዛ ሳምንታት በተቃረበ ጊዜ ለእናንተ የሚሆን አንድ ቪዲዮ ሰራላችኋለሁ strategy wise ማለት ነው። እንግዲህ ወደ 26ኛው ሳምንት ቡድኔ ሲሄድ ተሰላፊ በረኛ ጆርዳን ፒክፈርድ ይሆናል። ከሱም ባለፉት አራት ጨዋታዎች ብቻ ሁለት clean sheet ነጥብን ጨምሮ ከ assist ም ነጥብ ማግኘት ችያለሁ። ተጋጣሚው ማንቸስተር ዩናይትድም እንግዲህ በዚህ ሰዓት በጉዳትም ሆነ በ form መውረድ ምክንያት ሁነኛ የሚባሉ አጥቂዎቻቸው የሉም። ያው ምንም አጥቂ የለውም ማለት እንችላለን። Actually እንግዲህ ጨዋታውን በኤቨርተን ሜዳ መሆኑ የበለጠ advantage ይኖራቸው ያደርጋል ብዬ አስባለሁ ለኤቨርተን። ሄንደርሰንም እንግዲህ bench ላይ የሚቀመጥ ይሆናል። አሁን ፉልሃም ካለበት form አንጻር እንግዲህ ከክሪስታል ፓላስ clean sheet honestly አልጠብቅም። በተከላካይ ቦታ ደግሞ ሙኖዝ ከፉልሃም ጋር፣ ትሬንት ከሲቲ ጋር እና ኬርኬዝን ከወልቭስ ጋር እናገኛለን። ያው ለሙኖዝ ቅድም እንዳልኳችሁ ከክሪስታል ፓላስ ተከላካዮች የ clean sheet ነጥብ ባልጠብቅም ግን እንደ ሙኖዝ ካለ attacking quality ካለው ተከላካይ ከማጥቃት እንቅስቃሴው return ልናገኝ የምንችልበት እድል ከፍ ያለ ነው። ከዩናይትድ ጋር በነበራቸው ጨዋታ ላይ እንግዲህ ሁለተኛውን የማቴታን ጎል እሱ assist ማድረጉ አይረሳም።
ትሬንትም እንግዲህ እንደ ባለፉት ጨዋታዎች ከሆነ ከ60 እስከ 65 ደቂቃ ያህል የጨዋታ ሰዓት ያገኛል ብዬ አስባለሁ። ያው ባለፈው ብራድሊ መጎዳቱን እናስታውሳለን። ያው ግን ምናልባት ኳንሳ በዚህ ጨዋታ የተወሰነ የጨዋታ ሰዓት ሊያገኝ ይችላል ብዬ አስባለሁ። አሁን ከሊቨርፑል ያየነው ባለው የጨዋታ መደራረብ ምክንያት ድካም ላይ ያሉም ይመስለኛል። ከወልቭስ ጋር ነጥብ ሊጥሉ ተቃርበው ነበር። Even ከአስቶን ቪላም ጋር እንግዲህ ለጥቂት ነው ከመሸነፍም የዳኑት እና በዚህ ሳምንት እንግዲህ ከሲቲ ጋር በሚኖራቸው ጨዋታ ላይ ጎል ሳይቆጠርባቸው ይወጣሉ ብዬ አላስብም። ሌላው እንግዲህ ኬርኬዝም ቢሆን እንደ ሙኖዝና ትሬንት ሁሉ ጥሩ የማጥቃት ባህሪ ያለው ተጫዋች ነው። የቦርንሞዝ እና ወልቭስ መጀመሪያ ግንኙነታቸው ላይም እንግዲህ ኬርኬዝ የመጀመሪያ ጎሉ ማግባት የቻለበት ጨዋታ ነበር። Bench ላይ እንግዲህ ማይኮሌንኮ እና ሮቢንሰን የሚቀመጡ ይሆናል ማለት ነው። ወደ midfield ስመጣ እንግዲህ ምቡሞ ከሌስተር ጋር፣ ሳላ ከሲቲ ጋር፣ ፓልመር ከአስቶን ቪላ ጋር እና ሮጀርስን ከቼልሲ ጋር ጨዋታቸውን የሚያደርጉ ይሆናል። ከዚህ midfield እንግዲህ ትንሽ ቅር የሚለኝ፣ ያው ትንሽ ሳይሆን በደንብ ብዙ ቅር የሚለኝ ሮጀርስ ጉዳይ ነው። ቅድም እንዳልኳችሁ እንግዲህ ከሰባት ጨዋታ አንድ assist በጣም በጣም ትንሽ ነው። ያው እንግዲህ በሱ ማስመዝገብ የቻለው ማለት ነው እሱ። አሁን ደግሞ እንደ ራሽፈርድ እና ማለን ወደ ቡድኑ መቀላቀላቸው ይበልጥ እንግዲህ ነጥብ የሚያመጣበት እድል ጠባብ እንዲሆን ያደርገዋል። እንግዲህ ዋትኪንስም በእነዚህ ተጫዋቾች ወደ ቡድኑ መቀላቀል ምክንያት ወደ ጥሩ አቋሙ እየተመለሰም ይመስለኛል። ከዛ ውጭ እንግዲህ ፓልመርም ከቅርብ ጊዜ ወዲህ በጣም disappointing የሆነ ተጫዋች ሆነዋል። Actually ቡድኑም እንደዛ ነው። ካለፉት 4 ሳምንታት እንግዲህ ሶስቱ ላይ blank አድርጓል። በዚህ ምክንያት እንደውም ብዙ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። እንግዲህ እሱን የመሸጥ ምንም እቅድ የለኝም በዚህ ሰዓት። ቀጣይ ሶስት የቼልሲን ጨዋታዎች ካየን ከቪላ፣ ሳውዛምፕተን እና ሌስተር ጋር ነው የሚገናኙት። የሳውዛምፕተን እና ሌስተር ጨዋታ ደግሞ እዛው ቼልሲ ሜዳ ላይ ነው የሚደረገው። ሲቀጥል ደግሞ በ29ኛው blank game week ም ቼልሲ ጨዋታ ስላላቸው በዚህ ሰዓት ፓልመርን መሸጥ አሪፍ ሀሳብ ነው ብዬ አላስብም። እምቡሞም እንግዲህ ከሌስተር ጋር አሪፍ ጨዋታ ነው ያለው። ያው እምቡሞ ቀለል ያሉ ቡድኖች ላይ ብዙ ጊዜ return ያደርጋል። ወደፊት ስንመጣ ደግሞ እንግዲህ ጋክፖ ከሲቲ ጋር፣ ኢሳክ ከፎረስት ጋር እና ውድ ከኒውካስል ጋር እናገኛለን። Assistant manager ኤ ደግሞ ኡናይ ኤምሪ ይሆናል ማለት ነው። እንግዲህ ያለኝ አንድ ነፃ ዝውውር ብቻ ነው። በዚህ ሳምንት ደግሞ ከቦርንማውት midfielder ወደ ቡድኔ ማስገባት እፈልጋለሁ። ከዛ ባለፈ ደግሞ assistant manager ንም መቀየር ፈልጌያለሁ። በዚህ ሳምንት ደግሞ ቪዲዮ መጀመሪያ ላይ እንዳልኳችሁ አሪፍ ነጥብ ሊያመጡ የሚችሉ assistant manager ኦችን ለማየት ያህል እንግዲህ ስድስት ቦነስ ልናገኝባቸው የምንችላቸው ወይም የምንችልባቸው ጨዋታዎች አሉ። እነሱም እንግዲህ ሌስተር ከብሬንትፈርድ ጋር፣ ዌስትሃም ከአርሰናል፣ ወልቭስ ከቦርንማውት፣ ክሪስታል ከፉልሃም፣ ኢፕስዊች ከስፐርስ እና ሳውዝሃምፕተን ከብራይተን ጋር ነው እንግዲህ ምስሉ ላይ እንደምታዩት። Anyways እስካሁን ቪዲዮን እያያችሁ ከሆነ እንግዲህ ተመችቷችኋል ማለት ነው። Like እና subscribe በማድረግ እንግዲህ እገዛችሁን አሳዩን። So እንግዲህ ወደ assistant manager predicted points እና win draw probability ስንመጣ እንግዲህ የመጀመሪያው የአርቡ ጨዋታ ከሱ ስንጀምር እንግዲህ ሌስተር እና ብሬንትፈርድ ነው ጨዋታ የሚያደርጉት። እሱ ላይ እንግዲህ የ assistant bonus፣ የ table bonus ምንድነው እድል ያለው ቫን ኒስተልሮይ ነው። እሱም እንግዲህ ሌስተር 19ኛ ናቸው table ኡ ላይ፣ ብሬንትፈርድ 11ኛ ነው። So እንግዲህ እዚህ ጋር እንደምናየው assistant manager point ብሎ በግምት የተቀመጠው 8 ነጥብ ነው። እነዚህም ይሄም ግምት የመጣው እንግዲህ win probability ው 27% ነው። Draw ወይም እኩል የማድረግ probability ው 25% ይላል። So ከነዚህ stat ኦች በመነሳት ነው assistant manager point 8 ነጥብ ያገኛል ብሎ የሚገምተው እንግዲህ stat ኡ። ቀጥሎ እንግዲህ ዌስትሃም ከአርሰናል ጋር ነው። ግራሃም ፖተር እንዲሁ assistant manager point ግምት የተሰጠው 3.4 ነው። Win probability 9 ነው። Draw 15% ነው። እንግዲህ የሌለ የወረደ ነው እሱ። Table ኣቸውን ለማየት ያክል ያው እንግዲህ obvious ነው። አርሰናል ሁለተኛ ነው፣ ዌስትሃም 16ኛ ነው ያለው። እንግዲህ እዚህ መርሳት የሌለባችሁ ነገር 16ኛ level ላይ የተቀመጡት እንግዲህ ካላቸው ብቃት አንጻር ነው። So እንግዲህ ያሸንፋሉ ብለን ዝም ብለን expect ማድረግ የለብንም ተነስተው እንደዚህ አይነት ታላላቅ ቡድኖችን። So honestly ግራሃም ፖተር ማይታሰብ አሰልጣኝ ይሆናል ማለት ነው። Next የምናየው እንግዲህ ቦርንማውዝ ከወልቭስ የሚያደርጉት ጨዋታ ላይ ነው። ወልቭስ የ table ኡ 17ኛ ደረጃ ላይ ያለው፣ እንግዲህ ቦርንማውዝ አምስተኛ ላይ ነው ያለው። እሱም እንግዲህ probability እንደሚያሳየን assistant manager points ለቪክቶር ፔሬራ 6.2 ነው የሚለው። Win probability 19% ነው። Draw probability ደግሞ 22% ላይ ተቀምጧል። Still ይህም የሆነ chance ያለው ይመስላል፣ ግን still እኔ በግሌ በተአምር ወልቭስ ቦርንማውዝን ያሸንፋል ብዬ expect አላደረግም። Especially አሁን ቦርንማውዝ ካላቸው form አንጻር ማለት ነው። Even ሁላችንም የእነሱን ተጫዋቾች ወደ ቡድናችን እያስገባን ያለንበት ሰዓት ላይ ነው የምንገኘው። ቀጥሎ የምናየው ደግሞ የፉላም እና ክሪስታል ፓላስ ጨዋታ ነው። Honestly ለመናገር ይሄ ነው ትንሽ ያሳመነኝ ጨዋታ። Table ኣቸውንም ብናይ ክሪስታል 13ኛ ነው፣ ፉላም ስምንተኛ ደረጃ ላይ ነው የሚቀመጠው ማለት ነው። ለኦሊቨር ግላስነርም የተሰጠው የ assistant manager point ነጥብ ልክ እንደ ቫኒስተልሮይ ሁሉ 8 ነው። Win probability ው 26 ነው። ከቫኒስተልሮይ በ1% ያነሰ ነው። Draw probability ው ደግሞ 28% ነው። ከቫኒስተልሮይ ደግሞ የተሻለ ሆኖ እናየዋለን ማለት ነው። ቀጥሎ ኢፕስዊች እና ስፐርስ ናቸው። ስለነሱ ነው የምናየው። እንግዲህ ኢፕስዊች አሁን በዚህ ሰዓት 18ኛ ነው የሚገኙት table ላይ፣ ስፐርስ 12ኛ ደረጃ ላይ ነው ያለው። እንግዲህ ኬረን ማኬና assistant manager points የተሰጠው ግምት ያገኛል ተብሎ 7.8 ነው። Win probability percentage ኡ እንግዲህ 26% ነው። Draw probability ማለት አቃተኝ ታውቃላችሁ። Draw probability 25% ነው ማለት ነው። Still አሁን የሆነ ከክሪስታል እና ፉላም ጨዋታ ቀጥሎ የሚያስኬድ አይነት ነጥብ ይመስላል። ግን still ያው ኢፕስዊች ማግባት ቢችሉም ስፐርስ አሁን የተሻለ energy ላይ ነው ያሉት። ስለዚህ risk ኡ ይበዛል ከ reward ኡ የዚህ game ማለት ነው። Next እንግዲህ የሳውዝሃምፕተን እና ብራይተን ጨዋታ ነው። ሳውዝሃምፕተን ያው 20ኛ ላይ ያለው፣ ብራይተን 10ኛ ላይ ናቸው ያሉት። ብራይተን እንግዲህ ባለፈው የሚገርም ውጤት ያስመዘገቡት 3-0 ቼልሲን ረምርመውታል። ይህን የምታልሙት አይነት ነገር አይደለም ያሸንፋል ብላችሁ ሳውዝሃምፕተን ብራይተንን፣ ግን still stat ኡን ለማየት ያህል ያው ከዌስትሃም ይሻላል። ያው assistant manager point ኡ 5.9 ነው። Win probability 18%፣ draw probability 21% ይላል ማለት ነው። እንግዲህ stat ኡ እንግዲህ እንደምታዩት ሁሉም ጨዋታዎች ላይ እነዚህ ቡድኖች የማሸነፍም ሆነ አቻ የመውጣት probability ያቸው በጣም ትንሽ ነው። እኔ በግሌ ከእነዚህ ቡድኖች የተሻለ chance አለው ብዬ የማስበው ግላዝነር ብቻ ነው። ከዛ ውጭ ግን እንደ ሀሳብ table ኡን ትታችሁ ወይም table bonus ኡን ትታችሁ እርግጠኛ ያሸንፋሉ ወደምትሉት ቡድን ብትሄዱ አሪፍ ነው ላለው። ለሱም እንግዲህ ትልቁ candidate የአርሰናሉ አርቴታ ይሆናል ማለት ነው። እንግዲህ ካያችኋቸውም table bonus point candidate ከሆኑት ቡድኖች ራሱ 9% ብሎ ያስቀምጠው የዌስትሃሙን ነው። እንግዲህ ስለዚህ የማሸነፍ probability ም ያላቸው ከሁሉም ቡድኖች እንግዲህ አርሰናል ይሆናል ማለት ነው። እንግዲህ ወደ ራሴው ውሳኔ ሲሄድ ደግሞ ቅድም እንዳልኳችሁ አንድ ነፃ ዝውውር ብቻ ነው ያለኝ። ስለዚህም በዚህ ሳምንት 4 ነጥብ የመቀጣት ፕላን ስለሌለኝ እንግዲህ የ assistant manager ዝውውር ላላደርግ ወስኛለሁ ማለት ነው። ስለዚህ ደግሞ በሚኖረኝ transfer ሮጀርስን ወይም ሮጀርስ ወጥቶ በሱ ፋንታ ጀስቲን ክላይቨርትን ወደ ቡድኔ የሚገባ ይሆናል ማለት ነው። ይህ ማለት ደግሞ እንግዲህ assistant manager ኤ ለሁለተኛ ሳምንት ኡናይ ኤምሪ ይሆናል ማለት ነው። ቼልሲ ባለበት አቋም ደግሞ እና even ደግሞ አስቶን ቪላውን ከሊቨርፑል ጋር ባሳየን አቋም የነ ራሽፈርድ፣ ቅድም እንዳልኳችሁ ማለን ወደ ቡድን መግባት የሆነ chance ይኖራቸዋል ብዬ አስባለሁ አስቶን ቪላ ቼልሲን የማሸነፍ። እንግዲህ የምጫወትበትን formation እንግዲህ ወደ 4-4-2 ይቀየርና ጋክፖ ወደ bench ይወርዳል። ምክንያቱም ከህመሙ ቢያገግም እንኳን ከሲቲ ጋር ለሚኖራቸው ጨዋታ ይጀምራል ብዬ አላስብም። ሉዊስ ዲያዝም የአስቶን ቪላ ጨዋታ ላይ እረፍት አግኝቷል። 9 ደቂቃ ብቻ ነው ሜዳ ላይ ገብቶ የተጫወተው ማለት ነው። Most likely በግራ መስመር ስሎት እሱን ነው እንግዲህ ያስጀምሩታል ብዬ የማስበው። አራተኛውም ተከላካይም እንግዲህ ሮቢንሰን ይሆናል። ማይኮሌንኮም አሪፍ ምርጫ ነው፣ ግን እንግዲህ ከኤቨርተን double up ከማደርግ እና ብሎም ደግሞ ከማይኮሌንኮ ይልቅ ሮቢንሰን የተሻለ attacking quality ስላለው ነው። ፉላም እንግዲህ ፓላስን የማሸነፉ እድል ከፍ ያለ ነው። እንግዲህ ባለፉት 2 ሳምንታት ብቻ ኒውካስል እና ፎረስትን ገጥመው ማሸነፍ የቻሉ ቡድን ናቸው። የዚህ ሳምንት ካፕቴኔ ሳላ ነው የሚሆነው። ብዙ ሰው አይኑን ወደ ኢሳቅና ምቡሞ ላይ ጥሏል ለዚህ ሳምንት ማለት ነው። ግን አሁን ካለሁበት rank አንጻር እንግዲህ እሱን risk መውሰድ የምችልበት ቦታ ላይ አይደለም ያለሁት። Rank ኣችሁ ደግሞ ዝቅ ላለ ሰዎች እንግዲህ አሪፍ differential captaincy አጋጣሚ ነው ብዬ አስባለሁ። ሳላ haul ካደረገ እንግዲህ በደንብ ነጥባችሁ ይወርዳል። ሳላ blank አድርጎ ካፕቴናችሁ ወይም የመረጣችሁ differential captain እሱ return ካደረገ ደግሞ rank ኣችሁ ከፍ የሚልበት አጋጣሚ ይኖራል ማለት ነው። እንግዲህ የ26ኛ ሳምንት ቡድን ይህንን ይመስላል። እንግዲህ ቡድኑ ላይ ለውጥ የማደርግ ወይም አዲስ ነገር የሚፈጠር ከሆነ ቴሌግራም ቻነል ላይ የማሳወቃችሁ ይሆናል። እዚሁ በዩቲዩብ community post ላይም እንግዲህ እዛ ላይም የማሳወቃችሁ ይሆናል ማለት ነው።
እናንተም እንግዲህ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel ኤን join በማድረግ መሳተፍ ትችላላችሁ። እዚሁ ቻናል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ subscribe እና like በማድረግ ቤተሰባችን መሆን እንዳትረሱ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ደግሞ ከታች comment ላይ ያስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you and bye bye።